عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
باب ይህ ባብ إكرام ስለማክበር ነው የሚናገረው። ማንን? أهل بيت رسول الله صلى الله عليه وسلم፣ የረሱልን عليه الصلاة والسلام ቤተሰቦች፣ وبيان فضلهم የእሳቸውን ቤተሰብ ደረጃ ግልጽ ስለማድረግ ነው የሚናገረው። أهل بيت رسول الله የሚባሉት ማን ናቸው? በአጠቃላይ ሲጠቀስ من صح نسبهم إلى بني هاشم وبني عبد المطلب፣ ወደ በኒ ዓብድልሙጠሊብ እና ወደ በኒ ሃሽም የገባ ማንኛውም ሰው ምን ከሆነ إن كان مؤمنا بالله፣ ግልጽ ነው አይደል? በአላህ እና በመልእክተኛው ካመነ፣ رجالا ونساء وآمنوا برسول الله وماتوا على ذلك፣ በአላህ መልእክተኛ አምኖ በዚህ ላይ ከሞቱ ወንድም ሆኑ ሴት ከበኒ ሃሽም እና ከበኒ አብድልሙጠሊብ በዘሩ ሂዶ የሚገባ ከሆነ አህለል በይት ይባላል። በተጨማሪ ከአህለል በይት ጋር የሚሰየም ማን ነው ካላችሁ ወደ በኒ ሃሽም እና ወደ በኒ አብድልሙጠሊብ ባይገቡ እንኳን የረሱል عليه الصلاة والسلام ሚስቶች የእሳቸው አህለል በይት ውስጥ ይገባሉ። فهمتم? በአሁኑ ትርጉም ሚስቶቹ ስለሚወጡ ማለት ነው። ከፊሎቹ ደግሞ ምን አሉ? ይሄ አህለል በይት የሚለውን ትርጉም ሲያስቀምጡ أن آل محمد አሉ፣ የሙሐመድ ቤተሰብ የሚባሉት هم العلماء الأتقياء من أمته፣ ዑለማዎች ናቸው፣ አላህን የሚፈሩ ዑለማዎች ናቸው። እነሱ በአጠቃላይ አህለል በይት ይባላሉ አሉ። وهو كلام مرجوح عند أكثر العلماء፣ አብዛኛው ዑለማ ዘንድ ግን ዑለማዎች አትቅያ ወይም አላህን የሚፈሩ ዑለማዎች በአጠቃላይ አህለል በይት ውስጥ ይገባሉ የሚለው ደካማ ንግግር ነው። የመጀመሪያው ንግግር የተሻለ ነው ማለት ነው። قال الله تعالى፣ አላህ سبحانه وتعالى እንደዚህ አለ፣ إنما يريد الله፣ ይሄ የመጣው የረሱል عليه الصلاة والسلام ሚስቶች ባለቤቶች ቤታችሁ ተቀመጡ፣ وقرن في بيوتكن ولا تبرجن تبرج الجاهلية الأولى ካለ በኋላ ወደ መጨረሻ ላይ ይሄንን ያደረገበት ምክንያት ቤታችሁ ውስጥ ተቀመጡ፣ የጃሂልያ ጊዜ ሴቶች እንደሚገላለጡት አትገላለጡ። ይሄ ትዕዛዝ ደግሞ የመጣው አላህ ሌላን ነገር ፈልጎ አይደለም። إنما يريد الله፣ አላህ የሚፈልገው አለ ليذهب ሊያስኬድ ነው፣ عنكم ከናንተ الرجس أي الإثم ወንጀልን ማለት ነው። ማን? أهل البيت እናንተ የረሱል عليه الصلاة والسلام ቤተሰቦች ሆይ። አሁን ሚስቶች ገቡ አልገቡ? سبب النزول ምንድን ነው? የረሱል عليه الصلاة والسلام ሚስቶች ናቸው። فهمتم? እነሱን ነው ቤት ውስጥ ተቀመጡ እየተባለ ያለው። أهل البيت እናንተ የአላህ መልእክተኛ ቤተሰቦች ሆይ፣ አላህ እንደዚህ አይነት ትዕዛዝ በእናንተ ላይ የሚያስተላልፈው ليذهب ሊያስኬድ ነው፣ ሊያነሳ ነው። عنكم ከእናንተ الرجس ቆሻሻ ሊያነሳ ነው። ويطهركم ሊያጸዳችሁ ነው። تطهيرا ማጽዳትን ሊያጸዳችሁ ነው አለ። ይሄንን ይዘው ከፊል ሰዎች በጣም በሚገርም ሁኔታ ይሄ ለረሱል عليه الصلاة والسلام ሚስቶች خاص ነው። አንድ ነገር خاص ነው ማለት ማስረጃ ይፈልጋል። يا جماعة፣ إن كان القرآن الذي جاء في كتاب الله أو الآية التي جاءت في كتاب الله أو قول من أقوال الرسول عليه الصلاة والسلام جاءت في سنة رسول الله صلى الله عليه وسلم كانت مطلقا فتكون مطلقا። تقييد ለማድረግ አንድን ነገር የሆነ ቦታ ላይ ለመገደብ ሌላ ሊገድቦ የሚገባ ማስረጃ ያስፈልጋል። فهمتم? وقرن في بيوتكن የሚለው سبب النزول የረሱል عليه الصلاة والسلام ባለቤቶች ቢሆኑም ሌሎችን ሴቶች ውጡ የሚል ማስረጃ እስካልመጣ ድረስ፣ فهمتم? ቤታችሁ ውስጥ አትቀመጡ ተገላለጡ የሚል ማስረጃ እስካልመጣ ድረስ ይሄ ትዕዛዝ ለሁሉም ሴቶች ይሰራል። የትኛውም سبب النزول ላይ ይሰራል። ይሄ ግልጽ ነው يا جماعة። ቃዒዳ አለው ተፍሲር ግልጽ ነው። ቃዒዳ ምንድን ነው? سبب النزول አንድ ቢሆንም አየቱ عام ነው የሚባል ነገር አለ። إلا أن يكون هناك مخصص፣ ያንን አየት በዛ ቦታ ላይ ገድቦ የሚያስቀር ማስረጃ እስከሌለ ድረስ። ሴቶችን ደግሞ አትገላለጡ፣ ቤታችሁ ውስጥ ተቀመጡ፣ ከቤታችሁ ያለ ባላችሁ ፍቃድ አትውጡ የሚለው በጣም በሽ የሆነ ማስረጃ አለ። ግልጽ ነው። ከዚህ ከረሱል ዓለይሂ ሰላቱ ወሰላም ሚስቶች ለተሰጠው ትዕዛዝ ጋር የሚደጋገፍ፣ ለማን የተሰጠ ትዕዛዝ? ከረሱል ዓለይሂ ሰላቱ ወሰላም ሚስት ውጭ ለሆኑ ሴቶች የተሰጠ ትዕዛዝ። ስለዚህ ሴቶች ውጭ መውጣት የተፈቀደ ነው። ይሄኛው ቁርአን አያ ኻሱን ዐላ ኒሳኢ ነቢይ ብሎ የሚናገር ሰው ኢማ አን የኩነ ጃሂለን አው አን የኩነ ሙዓኒደን፣ ወይ የሸሪዓውን ድንጋጌ የማያውቅ ሰው ነው፣ ወይም ደግሞ ለእልህ የሚሄድ ሰው ነው የሚሆነው። በዚህ አይነት መልኩ መሄድ ደግሞ ትክክል አይደለም። በጣም ሰፍቶ ሲነገር ስለሰማው ነው ይሄን የምናገረው። ፈህምቱም? በእንደዚህ አይነት መልኩ መገንዘብ ትክክል አይደለም። ወቀርነ ፊ ቡዩቲኩነ የሚለው ያዕመሉ ሊኩል ኒሳ፣ ሙእሚን ለሆነች ለማንኛውም ሴት ይሰራል። ቤታችሁ ውስጥ ተቀመጡ አትገላለጡ ማለት ለማንኛውም ሴት ይሰራል። ፈህምቱም? ግልጽ ነው አይደለም? እዚህ እሳቸው ቤተሰብ ላይ ለመገደብ አንድ ሰው የሆነ ማስረጃ ከሌለው ተቅይድ ማድረግ አይቻልም። ለረሱል ዓለይሂ ሰላም እንኳን ለእሳቸው ሚስቶች ይቅርና አንድ ነገር ለአላህ መልእክተኛ ኻስ ነው ለማለት የኻስያነት ማስረጃ ሊመጣ ይገባል። ለእሳቸው እንጂ እንደማይገባን ያንን ነገር ግልጽ የሚያደርግ ሌላ ማስረጃ ካልመጣ በቀር በዚህ አይነት መልኩ ዝም ብሎ መናገር ትንሽ ሰዎችን ከመንገድ ማስወጣት ስለሚሆን ኸይር አይሆንም። ወቃለ ተዓላ፣ አሁን አላ ኩል ሐል አየቱ ሊያመላክት ያመጣው አህለል በይት ውስጥ ማን ይገባሉ ለማለት ነው? የረሱል ዓለይሂ ሰላቱ ወሰላም ሚስቶች ይገባሉ ማለት ነው። ወቃለ ተዓላ፣ አሁንም አላህ ምን አለ? ወመን ዩዐዚም ያላቀ ያከበረ ሸዓኢረ ላሂ የአላህን ዲን መገለጫ ፈኢነሃ እሷ ሚን ተቅወል ቁሉብ ከቀልብ ፍራቻ ናት አለ። የሰውየው ተቅዋ ላይ አመላካች ነው አለ። ከየት በኩል ነው ሸዓኢረል ቁሉብ ከአህለል በይት ጋር የተገናኘው ካላችሁ ረሱል ዓለይሂ ሰላቱ ወሰላም ሊሞቱ ሞት አፋፍ ላይ ሲደርሱ በእናንተ ውስጥ ትቼ ሄጃለሁ ብሎ ከተናገሩት መካከል አንዱ ኡዘኪሩኩም ላህ ፊ አህሊ በይቲ አሉ። የቤተሰቦቼን ጉዳይ በእነሱ ላይ አላህን አስታውሳቸዋለሁ አሉ። የረሱል ዓለይሂ ሰላቱ ወሰላም ወስያ ደግሞ ሚን ሸዓኢር ዲን ልእስላም፣ ፈሂምቱም? ከዲን ልእስላም መገለጫ መካከል ስለሚገባ የእሳቸው ንግግር ጠብቆ የእሳቸውን ቤተሰብ ያከበረ ሰው የአላህን ዲን መገለጫ እንዳከበረ ነው የሚቆጠረው። ፈሂምቱም? በዛ ምክንያት ነው ይሄ ቁርአን አያ ማስረጃ ሆኖ የመጣው። ወዐን የዚድ ብን ሐያን ቃለ፣ የዚድ ብን ሐያን ምን አለ? እንጠለቅቱ ሄድን አለ፣ አና እኔ ወሑሰይን ብኑ ሰብረተ ሁሰይን ብኑ ሰብራና ወዐምር ብን ሙስሊምን ዐምር ብን ሙስሊም ሁነን ኢላ ዘይድ ብን አርቀም ረዲየላሁ ዐንሁ ወደ ዘይድ ብን አርቀም ሄድን አለ። ፈለማ ጀለስና ኢለይህ ወደ እሱ በተቀመጥን ጊዜ ቃለ ለሁ ሁሰይን፣ ሁሰይን ለሱ አለ። ለማን አለ? ለዘይድ ብን አርቀም አለ። ዘይድ ብን አርቀም ሰሓባ ነው፣ ግልጽ ነው። ሌሎቹ ታቢዎች ናቸው። ለዘይድ ብን አርቀም እንዲህ አለዋል፣ ነዓም ለቀድ ለቂተ ያ ዘይዱ አግኝተሃል፣ ያ ዘይድ ሆይ ኸይረን ከቲራ አንተ ብዙ ኸይር አግኝተሃል። ለቂተ ማለት ቀጥተኛ ትርጉሙ ተገናኝተሃል ማለት ነው። ከምን ጋር? ኸይረን ከሲራ ከብዙ ኸይር ጋር ተገናኝተሃል አንተ። ከነዛ መካከል ረአይተ ረሱለላህ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ ተመልክተሃል። ወሰሚዕተ ሐዲሰሁ፣ ደስ የሚል ነገር እኮ ነው። አስባችኋል? ያ ጀማዓ ታቢዕይ ሆኖ የአላህን መልእክተኛ አይተሃል። ወሰሚዕተ ሐዲሰሁ ንግግራቸውንም ሰምተሃል። ወገዘውተ መዐሁ ከሳቸውም ጋር ዘምተሃል። ወሰለይተ ኸልፈሁ ከሳቸውም ጀርባ ሁነ ሰግደሃል አለው። ግልጽ ነው። ለቀድ ለቂተ ያ ዘይዱ ኸይረን ከሲራ ዘይድ ሆይ እውነት በእውነቱ አንተ አግኝተሃል፣ ብዙ ኸይር አግኝተሃል አለው። ደገመው። ግልጽ ነው። ሐዲስና እስቲ ንገረን ያ ዘይዱ ዘይድ ሆይ ማ ሰሚዕተ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ የሰማኸውን ነገር እስቲ ዘግብልን። አንተ ብዙ ነገር ከእሳቸው ጋር ቆይታ አድርገሃል፣ እሳቸው ጀርባ ሁነ ሰግደሃል፣ ንግግራቸውን አዳምጠሃል። እስቲ ሐዲስ ንገረን አለው። ግልጽ ነው። እንዲህ የሚል ሰው ጠፋ እኮ ሐዲስ ንገረን የሚል። ና አሳልፎ ነው የሚባለው ቴሌቪዥን ላይ አሳልፎ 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 ሐዲስ ነው አሳልፎ ሐዲስ ነው አሳልፎ። ሊደመጥ የሚገባው አይደመጥም። ማ ሰሚዕተ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ከሰማኸው ነገር እስቲ ንገረናል። فقال ከዛ ምን አለ ዘይድ ብን አርቀም፣ يا ابن أخي የወንድሜ ልጅ አለ፣ والله በአላህ እምላለሁ አለ፣ لقد كبرت سني እድሜ በጣም ተልቋል አርጅቻለሁ አለ። ግልጽ ነው። وقدم عهدي ዘመኔም ሄደዋል አለ። قدم ማለት ቀድመዋል ማለት ሄደዋል ማለት ነው። عهدي ጊዜም ሄደዋል አለ። ሸምግያለሁ ማለት እኮ ነው። ونسيت ረስቻለሁ፣ بعض ከፊልን الذي ያኛውን كنت أعي ሸምድጄው የነበረውን ከፊሉን ረስቼዋለሁ አለ። من رسول الله صلى الله عليه وسلم ከአላህ መልእክተኛ ሸምድጄ የነበረውን በእድሜ ምክንያት ረስቼዋለሁ ከፊሉን አለ። ና فما حدثتكم የነገርኳችሁን አለ فاقبلوا ተቀበሉ አለ። شوف የነገርኳችሁን ተቀበሉ። የእኛ ሰዎች ምንድነው የሚያደርገው? ሐዲስ ይሰማና ሚዛን ላይ ያስቀምጣል። ትክክል ከሆነች ወስዳለሁ። ትክክል ሐዲስ ላይ እንዲህ የሚባል ነገር የለም። ሰሂህ የሆን እንጂ ሐዲሱ ከመጣ ምን ማድረግ ነው? መቀበል። ሰሚዕና ወአጣዕና ነው። ፈቅበሉ ተቀበሉኛል። ወማላ መናገር ባልቻልኩት ነገር ላይ ደግሞ አለ ፈላ ቱከሊፉኒሂ በሱ ላይ አታስገድዱኛል። እንትና ጀማ የቻልኩትን ያክል እነግራቸዋለሁ፣ እሱን ተቀበሉኝና ተግብሩት። የማላውቀው ደግሞ ወይም የረሳሁትን ነገር ደግሞ ካልነገርከን ብላችሁ አትጨቅጭቁኝ። የቻልኩትን ነገር ተናግሬ ያበቃለሁ። ከዛ በኋላ ድገም ምናምን እያላችሁ አትጨቅጭቁኝ ነው። ፈህምቱም ያ ጀማ? ያስታወስኩትን ያክል ነግራቸዋለሁ አለ። ثم قال ከዛ ወደ ንግግሩ ገባ። ቃመ ረሱሉላሂ ሰለላሁ ዐለይሂ ወሰለም። እንዴት ደስ እንደሚል አሁን ይሄ በ image የሚታይ ነው ይመስለው። የአላህ መልእክተኛ ተነስቶ ቆሟል። يوما አንድ ቀን فينا በእኛ መካከል በሰሓባዎች መካከል خطيبا ኸጢብ ሁኖ መካሪ ሁኖ ተነስቶ ቆሙ። بماء ቦታ የውሃ ቦታ ላይ يدعى ተብሎ የሚጠራ ውሃ ቦታ ላይ خما ኹም ተብሎ የሚጠራ የውሃ ቦታ ላይ هذا مكان بين مكة والمدينة በመካና በመዲና መካከል የሚገኝ የውሃ ቦታ አለ ኹም የሚባል بين مكة والمدينة በመካና በመዲና መካከል እዛ ቦታ በተሰበሰቡበት ቦታ ረሱል ሰለም ተነስቶ መካሪ ሆኖ ቆሙ። فحمد الله إن الحمد لله አሉ። አላህን አመሰገኑ። وأثنى عليه ምስጋናን በሱ ላይ ደገሙ። نحمده አሉ ረሱል عليه الصلاة والسلام። ግልጽ ነው። ኹጥባ አደረጉ ማለት ነው። ና ووعظ መከሩ፣ وذكر አስታወሰ። መከሩ ወደ ብዙ ወደ ክብር መልሸው ነው። ووعظ መከረ፣ وذكر አስታወሰ የአላህ መልእክተኛ። ثم قال ከዛ ምን አሉ? أما بعد ይሄን ካልኩ በኋላ አሉ ألا አዋጅ ንቁ አሉ ረሱል عليه الصلاة والسلام። ስሙ አሉ أيها الناس እናንተ ሰዎች ሆይ አሉ فإنما أنا بشر እኔ እኮ ሰው እንጂ ሌላ አይደለውም አሉ ረሱል عليه الصلاة والسلام። إنما أداة حصر ናት። ሰው እንጂ ሌላ አይደለውም አሉ። يوشك ይቃረባል አሉ أن يأتي መምጣቱ رسول ربي የጌታዬ መልእክተኛ መጥቶ فأجيب ለሱ መልስ መስጠቴ ይቃረባል አሉ ረሱል ሰለም። ማን ማለት ነው? መለከል መውት መጥቶ ሩሔል ሊወስድ ሲል ፈቅጄ ውሰድ ማለቴ አይቀርም አሉ። وأنا تارك فيكم الثقلين شوفوا وأنا እኔ تارك فيكم ثقلين ሁለት ከባባድ ነገሮችን በእናንተ መካከል ትቼ እየሄድኩ ነው አሉ። أولهما كتاب الله የነዛ ሁለቱ የመጀመሪያቸው አሉ كتاب الله የአላህ ቁርአን ነው አሉ ረሱል عليه الصلاة والسلام። فيه በሱ ውስጥ አለ አሉ ምን الهدى መመሪያ በሱ ውስጥ አለ አሉ። የሰው ልጅ መመሪያ በአጠቃላይ ምን ውስጥ ነው ያለው ጀማ? ቁርአን መንሀጅ ቢደረግ እኮ ዛሬ ዱንያ የገባችበት ነገር ውስጥ ባልገባች ነበር። والنور በሱ ውስጥ ብርሃን አለ አሉ። فخذوا بكتاب الله فخذوا ውሰዱ አሉ بكتاب الله የአላህን መጽሐፍ ውሰዱ አሉ። واستمسكوا به እሱንም በደንብ አድርጋችሁ ያዙት አሉ ረሱል ሰለም። استمسكوا ጠበቅ አድርጋችሁ ያዙት አሉ። فحث ከዛም አነሳሱ على كتاب الله በአላህ መጽሐፍ ላይ አነሳሱ። ቁርአንን በደንብ ያዙ፣ ቁርአንን በደንብ ተማሩ። ይሄ ለእናንተም ወስያ ነው፣ ለእኔም ወስያ ነው። فهمتم? ለሙስሊሞች በአጠቃላይ ወስያ ነው። የረሱል عليه الصلاة والسلام ምን ወስያ ያ ሰውዬ ረሱልን የከደሙትን ሰዎች ለመካደም ቃል ከገባ እድሜውን ሙሉ፣ አንተ ደግሞ የአላህ መልክተኛ ወስያ አድርጎልህ የሄዱትን ነገር ጠበቅ አድርገህ ልትይዝ ይገባል። አይንቶ ቀጥታ የእሳቸውን ወስያ፣ የአባት እናት ወስያው እንኳን ምን ይደረጋል እያለን ነው? ይሞላል እያለን ነው አይደለም? ተግባራዊ ይደረጋል እያለን ነው። የረሱል ዓለይሂ ሰላቱ ወሰላም ሲሆን ደረጃው ከፍ ማለት አለበት። ወረገበ ፊህ በሱም ውስጥ አስከጀሉ፣ ቁርአንን ስለመማር ቁርአንን ስለመቅራት አስከጀሉ ረሱል ዓለይሂ ሰላቱ ወሰላም። ثم قال ከዛም እንደዚህ አሉ፣ ወአህሉ በይቲ አሉ። ሁለተኛው ነው ይሄ። ወአህሉ በይቲ የቤተሰቦቼን ነው አሉ። ወአህሉ በይቲ የቤቴን ቤተሰቦች አሉ። ኡዘኪሩኩም ላህ ፊ አህሊ በይቲ አሉ። አላህን አስታውሳቸዋለሁ በቤተሰቦቼ ጉዳይ አለው። ኡዘኪሩኩም ላህ ፊ አህሊ በይቲ በቤተሰቦቼ ጉዳይ አላህን አስታውሳቸዋለሁ፣ የእነሱን ጉዳይ በተመለከተ አላህን ፍሩ አሉ። ፈቃለ ለሁ ሁሰይኑን ከዛ ሁሰይን ምን አለ? ሁሰይን ታቢዕዩ ነው እንግዲህ ጥያቄ የጠየቀው። ከዛ ወመን አህሉ በይቲሂ ያ ዘይዱ፣ የእሱ አህለል በይት ማን ናቸው ዘይድ ሆይ አሉ። አለይሰ ኒሳኡሁ ሚን አህሊ በይቲሂ፣ አለይሰ አልሆኑ፣ ኒሳኡሁ ባለቤቶቹ የአላህ መልእክተኛ ሚስቶች፣ ሚን አህሊ በይቲሂ ከቤተሰቦቹ አልሆኑም ሲለው፣ ፈቃለ ኒሳኡሁ ሚን አህሊ በይቲሂ አለ። ሚስቶቻቸው ከቤተሰባቸው መካከል ናቸው። ላኪን በተጨማሪ እሳቸው ጠበቅ አድርጎ እያስጠነቀቁ ያሉት እነዛ ይሞታሉ፣ ሊጠፉ ይችላሉ። እነዚህ ግን በዘር እየቀጠሉ ነው የሚሄዱት። ፈህምቱም? ጠበቅ አድርጋችሁ ያዙ እያሉ ያሉት ነገር ግን አለ አህሉ በይቲሂ የእሱ ቤተሰቦች መን ሑሪመ ሰደቀተ ባዕደሁ እሳቸው ከሞቱ በኋላ ሰደቃ በእነሱ ላይ ሐራም የሚሆን ነው ማለት። ፈህምቱም? ሚስቶቹ የሚቆጠሩ ሰዎች ናቸው አይደለም? የረሱል ዓለይሂ ሰላቱ ወሰላም ሚስቶች። ይሄ ግን ቀጣይነት ያለው ነገር ነው። ስለዚህ ማስጠንቀቂያው ወይም አስታውሳቸዋለሁ ብሎ እየተናገሩ ያሉት በይበልጥ ወደዛኛው ያዘነብላል ማለት ነው። ና እሺ፣ መን ሑሪመ ሰደቀተ ሰደቃን የተከለከለ ነው ባዕደሁ ከሳቸው በኋላ። ቃለ ወመን ሁም ማን ናቸው እነሱ ሲል ቃለ ሁም አሉ ዓሊይ፣ እነዚህ በአጠቃላይ የቅድም ውስጥ ይገባሉ። የዓሊይ ቤተሰቦች፣ ወአሉ ዓቂል የዓቂል ቤተሰቦች፣ ወአሉ ጃዕፈር የጃዕፈር ቤተሰቦች፣ ወአሉ ዓባስን የዓባስ ቤተሰቦች ናቸው አለ። ይሄ በዝርዝር ነው የተናገረው። ቃለ ኩሉ ሃኡላኢ ሑሪመ ሰደቃ አለው ሁሰይን። ሁሉም እነዚህ ሁሉም ሰደቃ በእነሱ ላይ ሐራም ተደርገዋል ሲለው ቃለ ነዓም አዎ ሐራም ተደርገዋል። ረዋሁ ሙስሊም፣ ሙስሊም ዘግበውታል። ወፊ ሪዋየቲን በሌላ ዘገባ ደግሞ አላ አዋጅ ስሙ፣ ወኢኒ ታሪኩም ፊኩም ሰቀለይኒ አሉ። እኔ በእናንተ ውስጥ ትቼ እየሄድኩ ነው አሉ። ታሪኩን የምተው ነኝ አሉ። ፊኩም በእናንተ ውስጥ ሰቀለይኒ ሁለት ከባባድ ነገሮችን፣ አሐዱሁማ አንዳቸው ኪታቡላሂ የአላህ መጽሐፍ ነው አሉ። ወሁወ ሐብሉላሂ እሱ የአላህ ገመድ ነው አሉ። መን ተመሰከ ቢሂ ነጃ ወመን ተረከሁ ሀለክ። ያንን መጽሐፍ የያዘ ነጃ ይወጣል፣ እሱን የለቀቀ ደግሞ ሀለክ ይጠፋል። ና መጽሐፉን መያዝ ነው። መን ኢተበዐሁ ካነ ዐለል ሁዳ እሱን የተከተለ ካነ ይሆናል ዐለል ሁዳ በትክክለኛው መንገድ ላይ ይሆናል። ወመን ተረከሁ እሱን የተወ ደግሞ ካነ ዐላ ደላለቲን በጥመት ላይ ይሆናል አለ። ስለዚህ የአላህን ቁርአን በደንብ ያዙ። በሌላም ዘገባ ሲመጣ ቁርአንና ሐዲት የሚል መጥቷል፣ አይጋጭም። ግልጽ ነው ያ ጀማዓ። ሰቀለይን ተብሎ ሁለቱም ቦታ መጠቀሱ ሰቀለይን የሚባሉት በሁለቱ ቦታ የተጠቀሱት የተለያዩ መሆናቸው አንዱ ከሌላኛው ጋር እንዲጋጭ የሚያደርገው ነገር የለም። አላ ኩሊ ሃል የረሱልን ዓለይሂ ሰላቱ ወሰላም ቤተሰብ ማክበር የአንድ ሙስሊም ግዴታ ነው ማለት ነው። እሺ፣ ዑመር ተዘግበዋል። አላህ ስራቸውን ይውደድና عن أبي بكر الصديق رضي الله عنه ከአቢ በክር ስዲቅ ዘግበዋል። አሁን ይሄ መውቁፍ ነው። መውቁፈን ዐለይሂ በአባ በክር ስዲቅ ላይ በሚቆም ሁኔታ ማለት ነው። ይሄ ንግግር አሁን ቀጥሎ የሚመጣው የረሱል ሰለም ንግግር ሳይሆን የማን ንግግር ነው? የአባበክር ስዲቅ ንግግር ነው። አነሁ ቃለ አባበክር እንደዚህ አለ። ምን አለ? ارقبوا محمدا አለ፣ ጠብቁ አክብሩ አለ። ማንን? ሙሐመደን ሙሐመድን ሰለላሁ ዐለይሂ ወሰለም ፊ አህሊ በይቲሂ ቤተሰባቸውን ጉዳይ በተመለከተ ሙሐመድን አክብሩ አለ። ስለዚህ የረሱል ዓለይሂ ሰላቱ ወሰላምን ቤተሰቦች በመንከባከብ ለረሱል ዓለይሂ ሰላቱ ወሰላም ያላችሁን አክብሮት አሳዩ ነው። እሺ፣ ረዋሁ ልቡኻሪ፣ ቡኻሪ ዘግቧል። ማዕና ارقبوا ማለት راعوه ጠብቁት ማለት ነው። واحترموه አክብሩት ማለት ነው። وأكرموه بمعنى احترموه ተመሳሳይ ነው። አክብሩት ማለት ነው። ደረጃ ስጡት። والله أعلم። على كل حال እነዚህ ሐዲሶችና አየቶቹም ያመላክቱት تعظيم أهل بيت النبي صلى الله عليه وسلم የረሱል ዓለይሂ ሰላቱ ወሰላም ቤተሰቦችን ማክበር ደረጃ መስጠት ትልቅ የሆነ ደረጃ እንደሆነ፣ ያም ብቻ ሳይሆን معرفة درجة الصحابة የሰሓባዎችን በተለይ አህለል በይት ሲሆኑ ደረጃቸውን ማወቅ፣ ሰሓባዎችም ለአህለል በይት ደረጃ ይሰጡ እንደነበረ ያመላክታል ሐዲሱ።
هذا والله أعلم، وصلى اللهم على محمد، والسلام عليكم ورحمة الله وبركاته.
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.